በሪስ የግል ስልክ ላይ ያለው መብራት እየበራ የጥሪ ምልክት አሳየ። የዚህን ስልክ ቁጥር የሚያውቁት ሰዎች ከግማሽ ደርዘን አይበልጡም። ስልኩን አነሳው። ሄሎ፣ እንደምን አደርክ የኔ ፍቅር? ጎርናናውን ድምፅ በሚገባ ያውቀዋል። እኔ ጋር መደወል እኮ አልነበረብሽም። ሳቀችበት። እንደዚህ ስትጨነቅ አይቼ አላውቅም። ኤልሳቤት በሚገባ ገርታኛለች እንዳትለኝ። ምንድን ነው የፈለግሽው? ሪስ ጠየቀ። ከሰዓት በኋላ ላገኝህ እፈልጋለሁ። ይሄ የማየው ነገር ነው። አታበሳጭኝ ሪስ። አለበለዚያ ወደ ዙሪክ ልምጣ ወይስ? አይሆንም፣ እዚህ መጥተሽ ላገኝሽ አልችልም። እንደ ማመንታት አለ። እዚያው እመጣለሁ። የሚሻለው እንደዚያ ነው የኔ ውድ። በተለመደው ቦታ እንገናኝ። ሄለን ሮፊ ማርቴል ስልኩን ዘጋችው። ሪስ መነጋገሪያውን አስቀምጦ ተቀምጦ ማሰላሰል ያዘ። ከዚህ በፊት ከአንዲት ቆንጆ ሴት ጋር በአጭር ጊዜ የፍቅር ግንኙነት ከጀመረ ከተወሰነ ጊዜ በኋላ ይተወዋል። ሄለን ግን በቀላሉ የምትለቀው ሴት አልሆነችም። ቻርልስ ስለሰለቻት ሪስን ትፈልገዋለች። ከዚህ በፊት እኔና አንተ ጥሩ ፍቅረኛሞች ይወጣናል ብለዋለች። ሄለን ሮፊ ማርቴል በሐሳቧ የምትጸና ሴት ስለሆነች በጣም አደገኛ ናት። ሪስ ወደ ፓሪስ መጓዝ እንደሚያስፈልገው ወሰነ። ለአንዴና ለመጨረሻ ጊዜ በመካከላቸው የነበረው ግንኙነት ሊቀጥል አለመቻሉን ሊያስረዳት ይገባል። ከትንሽ ጊዜ በኋላ ወደ ኤልሳቤት ቢሮ አመራ። ስታየው ፊቷ በደስታ ፈካ። አቀፈችውና ወደ ጆሮ ተጠግታ ስላንተ እያሰብኩኝ ነበር። ወደ ቤት እንሄድና የከሰዓት በኋላውን ጊዜ ተቃቅፈን አልጋችን ላይ በመተኛት እናሳልፈው አለችው። በጣም በመገረም ፈገግ ብሎ ተመለከታት። ሳታውቂው የአልጋ ላይ ጨዋታ ሱሰኛ እየሆንሽ ነው። የበለጠ ተጠግታው ተጠመጠመችበት። ታዲያ ደስ አይልም? በጣም እንጂ። ግን ዛሬ ከሰዓት በኋላ ፓሪስ መብረር አለብኝ። በጣም አዝናለሁ ሊዝ። ቅሬታዋን ለመሸሸግ ሞከረች። አብረን ልንሄድ አንችልም እንዴ? እንችላለን፣ ግን ምንም ጥቅም የለውም። እኔ ወደዛ የምሄደው ትንሽ የስራ ችግር ስለተፈጠረ ነው። እሱን አስተካክዬ ማታ እመለሳለሁ። ስለዚህ ጠብቀሽኝ እራት አብረን እንበላለን። ሪስ በፍሌት ባንክ በሚገኘው ታዋቂ ትንሽ ሆቴሉ ሲገባ ሄለን ቀድማ ደርሳ በመመገቢያ ክፍሉ ውስጥ ቆማ እየጠበቀችው ነበር። ሪስ ለቀጠሮ ዘግይታ የመጣችበት ጊዜ አለመኖሩን ያውቃል። ሄለን በጣም ጠንካራና ጠንቃቃ፣ ከሚገባው በላይ ቆንጆና ብልህ እንዲሁም አስገራሚ የፍቅር ሴት ናት። ይሁንና አንድ የሚጎድላት ነገር አለ። ሄለን ርኅራኄ የማታውቅ ጨካኝ ሴት ናት። ብዙዎች በዚህ አደገኛ ባህሪዋ ጉዳት ሲደርስባቸው አይቷል። ሪስም ከሰለባዎቹ አንዱ ለመሆን አይፈልግም። ወንበር ስቦ ፊት ለፊቷ ተቀመጠ። የኔ ፍቅር በጣም አምሮብሃል። ትዳር ሳይስማማ አልቀረም። ኤልሳቤት በአልጋም ላይ እየተንከባከበች ነው እንዴ? አለችው። በተቻለው መጠን ከአፉ ክፉ ቃል እንዳይወጣው እየተጠነቀቀ ፈገግ አለ። ይሄ ጉዳይ አንቺን አይመለከትሽም። ሄለን ወደፊት ተጠጋችና እጁን ያዘችው። ኧረ ይመለከተኛል እንጂ ይህ እኮ የጋራ ጉዳያችን ነው። እጆቹን ስትደባብሰው በአልጋ ላይ ያላትን ባህሪ አሰበ። አልጋ ላይ ነብር ናት። በዚህ ላይ በጨዋታው የተካነችና የማይታክታት ፍጡር ናት። እጆቹን አስለቀቃት። ሄለን አይኖቿን አስለመለመች። ሪስ ንገረኝ እስቲ የሮፊና ልጆቹ ፕሬዝዳንት መሆን ምን አይነት ስሜት ይሰጣል? የኩባንያው ፕሬዝዳንት ለመሆን የነበራትን ጉጉት ረስቶት ነበር። ከዚህ ቀደም ለረጅም ጊዜ ያደረጉትን ንግግር አስታወሰ። ኩባንያውን ሙሉ በሙሉ የመቆጣጠር ፍላጎት ተጠናውቷታል። ሳምን ካስወገዱት እሷና እሱ ኩባንያውን መምራት እንደሚችሉም ደጋግማ ነግረዋለች። በፍቅር ጨዋታቸው መሃል ሳይቀር የኔ ፍቅር ኩባንያው የኔ ነው፣ በውስጤ ሳሙኤል ሮፊ ደም አለ። የኔ ራሴ ኩባንያ ነው። የኔ ላደርገው እንፈልጋለሁ። ሪስ፣ አዎ በደንብ በደንብ አድርገኝ እያለች ትቅበጠበጣለች። የሄለንን የወሲብ ስሜት የሚያነቃቃው ስልጣን ነው። አደገኛ ሁኔታዎች ያጡዟታል። ለምንድን ነው ልታገኝ የፈለግሽው? ሪስ ጠየቃት።
እኔና አንተ አንድ የሆነ ዕቅድ ማውጣት ያለብን ይመስለኛል።
እያወራሽ ስላለሽው ነገር የማውቀው ነገር ያለ አይመስለኝም። ተንኮል ባዘል አስተያየት አየችው።
የኔ ፍቅር፣ አንተን እኮ በደንብ አውቅሃለሁ። አንተም እንደኔ ጉጉቱ አለ። ሌሎች ኩባንያዎችን ለመምራት በርካታ ጥያቄዎች እየቀረቡልህ እያለ እነዚያን ዓመታት በሙሉ ከሳም ስር ስር እያልክ ያገለገልከው ለምንድን ነው? ምክንያቱም አንድ ቀን ሮፊና ልጆቹ እንደምታንቀሳቅስ ታውቃለህ።
የቆየሁት ሳምን ስለምወደው ነበር። ሳቀችበት።
በሚገባ ትወደው ነበር የኔ ውድ። አሁን ደግሞ ቆንጆዋን ትንሿን ሴት ልጁን አግብተሃል።
ከቦርሳዋ ውስጥ ቀጭን ጥቁር ሲጋራ አወጣችና ከፕላቲኒየም በተሰራው ላይተሯ አቀጣጠለችው።
ቻርልስ እንደነገረኝ ኤልሳቤት የአክሲዮኖቹን መሸጥ በመቃወሟ ድርሻዋን በቁጥጥሯ ስር አድርገዋለች።
ሄለን፣ ትክክል ብለሻል። አዎ።
አደጋ ቢደርስባት የእርሷን ንብረት የምትወርሰው አንተ እንደሆንክ ማሰብ እንደማይቀር እርግጠኛ ነኝ
ያለችውን ሲሰማ ሬስ ለረጅም ጊዜ አፍጥጦ ተመለከታት። ኢቮ ፓላዚ ቦሊጊያታ በሚገኘው ቤቱ ውስጥ ሆኖ እንደ አጋጣሚ በመስኮቱ በኩል ወደ ውጭ ሲመለከት አይኖቹ ያልጠበቀውን ነገር አሳዩት። ዶናቴላና ሶስቱ ወንዶች ልጆቻቸው በመኪናው መንገድ አልፈው እየመጡ ነበር። ሲሞኒታ ፎቅ ላይ ባለው መኝታ ቤት ውስጥ ተኝታለች። ኢቮ እየተጣደፈ ወደፊት ለፊቱ በር ሄድና ሁለተኛ ቤተሰቡን ለማግኘት ወጣ። አወጣጡም እነሱን ከመግደል እንደማይመለስ አይነት በንዴት ቱግ ብሎ ነበር። ዶናቴላን በአስገራሚ ሁኔታ ተንከባክቦ የፈለገችውን ሁሉ እያደረገላት በፍቅር እንዳልያዛት አሁን ሆን ብላ ኑሮውንና ትዳሩን ሕይወቱን ለማበላሸት እየሞከረች ትገኛለች። ዶናቴላን ብዙ ገንዘብ አውጥቶ ከገዛላት ላንቻ ፍላሺያ መኪና ውስጥ ስትወርድ አያት። ኢቮ እንደዚህ ቆንጆ ሆና አይቷት እንደማያውቅም አሰበ። ልጆቹም ከመኪናው ወረዱና እየተሯሯጡ መጥተው አቅፎ ሳሙት። ኢቮ ልጆቹን ሲበዛ ይወዳቸዋል። ሲሞኒታ ከተኛችበት የቀን እንቅልፍ ተነስታ እንዳትመጣበትም በጣም ተመኘ።
ባለቤትህን ለማግኘት ነው የመጣሁት
አለችው ዶናቴላ ፈርጠም ብላ ወደ ልጆቹ ዞር አየች።
ልጆች ወደዚህ ነው፣
እንዳትሄዱ ኢቮ ልጆቹን አዘዛቸው።
እንግዲህ እንዴት አድርገህ ልታስቆመኝ ነው? ዛሬ ባላገኛት ነገ መጥቼ አገኛታለሁ።
ሁኔታዋ ኢቮን በጣም አሰጋው። ማምለጫ ቀዳዳ የለም። በስንት መከራ ታግሎ እዚህ ያደረሰውን የሕይወቱን ጉዞ እሷም ሆነ ሌላ ሰው ሊያበላሹበት አይችሉም። ይህንን ደግሞ በደንብ ያውቀዋል። ኢቮ ራሱን እንደ ጨዋ ሰው አድርጎ ይቆጥራል። ምን ማድረግ እንዳለበትም በሚገባ ያውቃል። ለራሱ ብቻ ሳይሆን ለሲሞኔታም ሆነ ለዶናቴላ እንዲሁም ለልጆቹ ሁሉ ሲል ለማድረግ የሚገደደውን ነገር ግን በጣም ይጠላዋል። የፈለግሽውን ገንዘብ እሰጥሻለሁ። አዎ እሰጥሻለሁ። ኢቮ ቃል ገባላት። 5 ቀናት ብቻ ስጪኝ። 5 ቀን፣ አዎ 5 ቀን ብቻ። ዶናቴላ አይኖቹን አተኩራ እያየች
ከ5 ቀን እንዳያልፍ ነግሬሃለሁ
አለችው። ለንደን ውስጥ ሰር አሌክ ኒኮልስ በምክር ቤት ስብሰባ ላይ በተነሳው ጉዳይ ኃይለኛ ክርክር ይዘዋል። የብሪታንያን ኢኮኖሚ እያሽመደመዱ ስለሚገኙት የሥራ ማቆም አድማዎች ጋር በተያያዘ ወሳኝ የሆነ የፖሊሲ ለውጥ መደረግ እንዳለበት ለአባላቱ ለማስረዳት ንግግር እንዲያደርግ ተመርጧል። ድንገት ባለፉት ጥቂት ሳምንታት ስለደረሱት የስልክ ጥሪዎች አሰበ። በያለበት ስልክ ይደወልለታል። በክበብ ውስጥም ይሁን ፀጉር ቤት፣ ምግብ ቤት ውስጥም ሆነ የሥራ ስብሰባ ላይ ያለማቋረጥ የስልክ ጥሪዎቹ ይከታተላሉ። ደዋዮቹ የሚገኝባቸውን ቦታዎች ስልክ ቁጥሮች ማግኘት ችለዋል። እሱም ቢሆን ስልኩን ይዘጋዋል እንጂ አላነጋገራቸውም።
እየጠየቁት ያሉትን ነገር ካደረገላቸው በኋላም በዋዛ እንደማይለቁት ያውቃል። አንድ ጊዜ በቁጥጥራቸው ስር ካዋሉት ደግሞ የአክሲዮን ድርሻዎቹን ጠቅልለው ለመውሰድ የሚችሉበትን መላ ስለማያጡ በአቋራጭ ሁሉንም መድኃኒቶች የሚያመርት አንድ ትልቅ የመድኃኒት አምራች ባለቤት ይሆናሉ። በሕይወት እያለ የዚህ አይነቱ ነገር ሲፈጠር ማየት የለበትም። አንደኛውን ጨርቁን ጥሎ እስከሚያበድ ድረስ በቀን 4ና 5 ጊዜ እየደወሉለት ነው። ዛሬ ግን አልደወሉለትም። እናም ተጨንቋል። ጠዋት ቤቱ ሆኖ ቁርስ ሲበላ እንደሚደውሉለት ጠብቆ ነበር። በዋይት ክበብም ምሳ ሲበላም እንደገና እንደሚደውሉለት ጠብቆ ነበር። እነሱ ግን አልደወሉለትም። የሆነው ሆኖ ዝም ማለታቸውን አልወደደውም። እንዲያውም ከማስፈራሪያቸው የበለጠ ጸጥታቸው አስጨንቆታል። የመጥፎ ነገር ምልክት መስሎ ስለታየውም ከጭንቀቱ መላቀቅ አልቻለም። አሁን ለምክር ቤቱ አባላት ንግግር ሊያደርግ እየተዘጋጀ በመሆኑ እነዚህን ሐሳቦቹን ከአእምሮ ለማውጣት ሞከረ። እናም ንግግሩን ጀመረ። እንደኔ ለሰራተኛው መደብ በጣም የሚቆረቆርና ሽንጡን ገትሮ የሚከራከር ሰው የለም። አገራችንን ታላቅ ያደረጋት የሰራተኛው ኃይላችን ነው። የፋብሪካዎቻችን ማሽኖች የሚንቀሳቀሱት፣ እኛም የዕለት ጉርሳችንን የምናገኘው በሰራተኞች ጉልበት ነው። እነሱ እውነተኞቹ የሀገራችን ምርጥ ልጆች ናቸው። የእንግሊዝ የጀርባ አጥንቶች ናቸው። ከሌሎች ሀገራት በልጠን የምንታየው በሰራተኞቻችን ነው። ንግግሩን ቆም አደረገ። ይሁንና በየትኛውም ሀገር ቢሆን የተወሰነ መስዋዕትነት መክፈል ግድ የሚሆንበት ጊዜ እንዳለ ይታወቃል። የሚናገረው ቀደም ሲል በጽሑፍ ያዘጋጀውን ንግግር ቃል በቃል እያስታወሰ ነው። ይህ ንግግር የሚያስገኝለት ክብር ስልክ እየደወሉ ያስቸገሩትን ወሮበሎች ሊያስደነግጥላቸው ይችል እንደሆነ አሰበ። እነሱ ተራ ወንበዴዎች ናቸው። እሱ ግን የሰርነት ማዕረግ ተሰጥቶት የፓርላማ አባል መሆን የቻለ የተከበረ መኳንንት ነው። ምንም ሊያደርጉት አይችሉም። በምንም አይነት ከዚህ በኋላ ወደ እሱ ስልክ አይደውሉም። ከአሁን ሰዓት ጀምሮ በሰላም ኑሮን ይመራል። ሰር አሌክ ንግግሩን ሲጨርስ ከኋላው የተቀመጡት አባላት ለረጅም ጊዜ ያጨበጨቡለት። ከመነጋገሪያው መድረክ ላይ ወርዶ የክብር ቦታውን ለመያዝ ወደ ወንበሩ ሲያመራ አንዱ የስብሰባው አስተናባሪ ወደ እርሱ መጣና ሰር አሌክ ኒኮልስ አንድ መልእክት አሎት አለው። አሌክ ዞር ብሎ አየው። አቤት፣ ምንድን ነው ሲል ጠየቀው። በተቻለ ፍጥነት ወደ ቤቱ ሄዱ፣ አንድ አደጋ ደርሷል። አሌክ ወደ ቤቱ ሲደርስ ቪቪቪያንን ተሸክመው አምቡላንስ ውስጥ እያስገቧት ነበር። ዶክተሩ አጠገቡ አለ። አሌክ መኪናውን ኩርባው ላይ አቆምና ዘሎ ወረደ። ቪቪቪያን ራሷን ስታለች። የገረጣውን ፊቷን ተመልክቶ ወደ ዶክተሩ ዞረና ምንድን ነው የተፈጠረው ሲል ጠየቀው። እኔ እንጃ ሰር አሌክ፣ ከአንድ የማላውቀው ሰው አደጋ መፈጠሩን በስልክ ሰምቼ ወደዚህ ስመጣ እመቤት ቪቪቪያን መኝታ ቤቷ ወለል ላይ ወድቃ አገኘኋት። ጉልበቷ ተቸንክሮ ከወለሉ ጋር በሚስማር ተያይዞ ነበር አለው ሐኪሙ እየተርበተበተ። አሌክ የተናነቀውን ሳግ እየታገለ አይኖቹን ጨፈነ። ሐሞቱ ጉሮሮ ድረስ መጥቶ ምሬቱ ምላሱን የተሰማው መሰለው። የተቻለን ሁሉ እናደርግላታለን። ቢሆንም ራስዎን ማዘጋጀት ያለብዎ ይመስለኛል። ከዚህ በኋላ እመቤት ኒኮልስ በእግሯ መራመድ የምትችል አይመስለኝም። አሌክ ትንፋሹ እየተቆራረጠ መተንፈስ አቃተው። ወደ አምቡላንሱ መሄድ ጀመረ። ከባድ የማደንዘዣ መድኃኒት ስለተሰጣት ለእይታ የምታውቁት አይመስለኝም አሉ ሐኪሙ። አሌክ ግን እሱን አልሰማውም። አምቡላንሱ ውስጥ ገብቶ በጎን በኩል ካለው ታጣፊ ወንበር ላይ ተቀምጦ ሚስቱ ላይ አፈጠጠ። የአምቡላንሱ የኋላ በሮች በደንብ ሳይዘጉ መኪናው መንቀሳቀስ ጀመረ። ወዲያውኑ የአምቡላንሱ ድምፅ መሰማት ጀመረ። አሌክ እንደ በረዶ የቀዘቀዙትን የቪቪያን እጆችን ያዘ። አይኖቿ ተገለጡ።
አሌክ
አለችው። ድምጿ በጣም የሰለለ ነው። አይኖቹ በእንባ ተሞሉ። አቤት አቤት፣ የኔ ፍቅር፣ የኔ ውድ።
ሁለት ሰዎች ናቸው። ጭንብል አጥልቀዋል። በግድ ይዘው እግሮቼን ሰብሯቸው።
በድጋሚ መደነስ አልችልም። በቃ ሽባ መሆኔ ነው። አሌክ፣ እንደዚህ ከሆንኩ በኋላ ትፈልገኛለህ?
ጭንቅላቱን ትከሻዎቹ መካከል ቀብሮ ተንሰቅስቆ አለቀሰ። በለቅሶ መሃል የተስፋ መቁረጥና የስቃይ ስሜት ተሰምቶታል። እንደዚያም ሆኖ ይህንን ስሜቱን አሜን ብሎ ሊቀበሉ አልደፈረም። የእፎይታ ስሜትም ተደበላልቆበታል። ቪቪያን ሽባ ከሆነች ሌላ ወንድ ተከትላ ትታው ስለማትሄድ አጠገቧ ሆኖ ሊንከባከባት ይችላል። ይሁንና አሌክ በዚህ ብቻ እንደማይተውት ያውቃል። ከሱ ጋር ያላቸው ጉዳይን ገና አልጨረሱም። ይሄ ማስጠንቀቂያቸው ነው። እነዚህን ሰዎች መገላገል የሚችለው ብቸኛው መንገድ የሚፈልጉትን ነገር በመስጠት ይሆናል። መፍጠን አለበት። ቀትር ላይ ዙሪክ ውስጥ ወደሚገኘው የወንጀለኛ ክትትል ዋና መምሪያ ስልክ ተደወለ። አዛዡ ኢንስፔክተር ሼሚድ ቢሮ ውስጥ ሆኖ ጥሪውን ተቀበለ። ኢንስፔክተሩ አነጋግሮ እንደጨረሰ መርማሪ ማክስ ኦርሉንግን ለማግኘት ወደ እሱ ሄደ። ማክስ ሲያገኘው ሁሉም ነገር በጥሩ ሁኔታ ተጠናቋል አለው። የሮፊ ጉዳይ አልቋል፣ ገዳዩም ታውቋል። አሁኑኑ ወደ አውሮፕላን ማረፊያው ሂድ። አውሮፕላን ሳያመልጥ ለመድረስ ጊዜ አለ። ማክስ አይኖቹን አቁለጨለጨ።
ወዴት ነው የሚሄደው?
ጠየቀ። ወደ በርሊን። ኢንስፔክተር ሼሚድ ወደ ኤልሳቤትም ደወለ። የደወልኩት አንድ ጥሩ ዜና ልነግርሽ ነው። ከዚህ በኋላ ጠባቂ አያስፈልግሽም። ገዳዩ ተይዟል። ኤልሳቤት ስልኩን አጥብቃ ያዘችው። በመጨረሻ ለረጅም ጊዜ ማንነቱን ሳታውቀው የቆየችውን ጠላቷን ማንነቱን ልትረዳ ነው።
ማን ነው?
ጠየቀች። ዋልተር ጋስነር ነው። በአውቶባን መኪና ተሳፍረው ወደ ዋንሴ ገሰገሱ። ማክስ ከመኪናው የኋላ ወንበር ላይ ተቀምጧል። አጠገቡ ሻለቃ ዋጅማን አለ። ከፊት ለፊት ሁለት መርማሪዎች ተቀምጠዋል። አንደኛው መኪናውን እያሽከረከረ ነው። ቴምፖልፍ አውሮፕላን ማረፊያ ድረስ ሄዶ የተቀበለው ደግሞ ሻለቃ ዌጅማን ለማክስ ስለ ሁኔታው አጭር ማብራሪያ እየሰጠው ይገኛል። ቤቱን ከበነዋል። ወደ ውስጥ ስንገባ ግን መጠንቀቅ ይኖርብናል። ሰውየው ሚስቱን በታጋጅነት ይዟታል።
ዋልተር ጋስነር ላይ የደረሳችሁበት እንዴት ነው?
በአንተ አማካኝነት ነው። እዚህ እንድትመጣ የጠራንህም ለዚሁ ነው።
ማክስ ግራ ተጋባ። በአንተ አማካኝነት ነው ያልከኝ?
አዎና፣ አንተ ወደ አእምሮ ሐኪሙ ዘንድ ሄዶ እንደነበረ ስለነገርከን ወዲያውኑ መርማሪዎችን፣ ሌሎችንም ሐኪሞች አሰማርተን ማጣራት አደረግን። በዚህ መሰረት የጋስነርን ሁኔታ እየነገርናቸው እነሱ ዘንድ ሄዶ እንደሆነም ስንጠይቅ ለችግሩ እርዳታ ለማግኘት ሲል ወደ ብዙዎቹ ሐኪሞች መሄዱን አወቅን። ሁልጊዜም የተለያዩ ስሞችን እየተጠቀመ ሲያነጋግራቸውና ሲሸሽ ቆይቷል። የአእምሮ ሕመም እንዳለበት በሚገባ ያውቃል። ከጥቂት ወራት በፊት ባለቤቱ ወደ ፖሊስ ደውላ ነበር። ከመርማሪዎቻችን አንዱ ሁኔታውን ለማጣራት ወደ እሱ ቤት ሲሄድ ግን ችግር አለመኖሩን ገልጻ ባለቤቱ አሰናብተዋለች።
መኪናቸው ወደ ጎን ታጠፈ። እነ ዋልተር ጋስነር ቤት ለመድረስ ጥቂት ደቂቃዎች ቀርቷቸዋል።
ዛሬ ጠዋት አንዲት ፍራው ሜንድለር የተባለች የጽዳት ሰራተኛ ስልክ ደወለችልን። ሰኞ የነ ጋስነርን ቤት ለማጽዳት ወደዛው ሄዳ እንደነበረና በመኝታ ቤቷ ውስጥ ተቆልፎባት ከምትገኘው ሚስስ ጋስነር ጋር መገናኘቷንም ነገረችን። በተቆለፈው በር በኩል ያነጋገረቻት ሚስስ ጋስነር ባለቤቷ ሁለት ልጆቻቸውን እንደገደለና እሷንም ሊገድላት መሆኑን ነገረቻት።
ማክስ ተጉለጨለጨ። ይሄ የሆነው ሰኞ ከሆነ ሴትየዋ ለምን እስከ ዛሬ ጠዋት ድረስ ሳትደውልላችሁ ቆየች?
ፍራው ሜንድለር ከረጅም ጊዜ በፊት ስሟ በፖሊስ የወንጀለኞች መዝገብ ላይ የሰፈረ ሴት ናት። ስለዚህ እኛ ጋር ለመምጣት ፈርታ ነበር። ትላንትና ማታ ለወንድ ጓደኛዋ ሁኔታውን ስትነግረው እሱ ወደኛ መደወል እንዳለባቸው አሳመናት።
ዋንዜ የተባለው አካባቢ ሲደርሱ መኪናቸውን ከነጋስነር የመኖሪያ ቤት በር ራቅ ብሎ ከሚገኝ የሲቪል ታርጋ ያለው መኪና ጀርባ ቆሙ። አንድ ሰውዬ ከመኪናው ወርዶ እየተጣደፈ ወደ ማክስና ሻለቃ ዌጅማን መጣ። ሻለቃ፣ አሁንም በቤት ውስጥ ነው ያለው። በቤቱ ዙሪያ በቂ የሰው ኃይል አሰማርቻለሁ። ሴትየዋ በሕይወት መኖሯን አውቃችኋል እንዴ? አላወቅንም ጌታዬ። የመስኮቱ መጋረጃዎች በሙሉ ተሸፋፍነዋል። መልካም፣ እንግዲህ ፈጠን ብለን ስራችንን በጸጥታ እንስራ። ሁሉም ቦታ ቦታውን ያዝና በ5 ደቂቃ ውስጥ እንቀጥላለን። ሰውየው በጥድፊያ ሄደ። ሻለቃ ዌጅማን መኪና ውስጥ ገባና አነስተኛ የመነጋገሪያ ሬዲዮኑን አወጣ። በፍጥነት ትዕዛዝ መስጠት ጀመረ። ማክስ እሱን እያዳመጠ አልነበረም። ከጥቂት ደቂቃዎች በፊት ሻለቃው ስለነገረው ነገር እያሰላሰለ ነው። አንድ ያልጣመው ነገር አለ። ይሁንና እሱን ሊጠይቀው ጊዜ አላገኘም። ሰዎቹ በዛፎቹና በቁጥቋጦዎቹ እየተከለሉ ወደ ቤቱ መጠጋት ይዘዋል። ሻለቃ ዌጅማን ማክስን ዞሮ አየው። ሆርሎንግ፣ አትመጣም እንዴ? ማክስ በርካታ ሰዎች ወደ አትክልት ስፍራው ዘልቀው ሲገቡ ተመለከተ። አንዳንዶቹ የጥይት መከላከያ ልብስ ለብሰው አቅርቦ የሚያሳይ መነጽር ያለው ጠመንጃ ይዘዋል። ሌሎቹ አስለቃሽ የጋዝ ጢስ የሚተኩስ መሳሪያ ታጥቀዋል። ሁሉም ተልዕኳቸውን በሚገባ እየፈጸሙ ናቸው። ሻለቃ ዌጅማን ያሳየውን ምልክት ተከትሎ በምድርና በፎቅ ቤቶቹ መስኮቶቹ በኩል በአንድ ጊዜ አስለቃሽ ጋዞች ተተኮሱ። ወዲያውኑ የጢስ መከላከያ ጭንብል ያጠለቁት ሰዎች የፊትና የኋለኛውን በሮች ገንጥለው ገቡ። ከነሱ ጀርባ ያሉት መርማሪዎችም ሽጉጦቻቸውን ደቅነዋል። ማክስና ሻለቃ ዌጅማን በተከፈተው የፊት ለፊት በር በኩል በፍጥነት ሲገቡ ኮሪደሩ በሚከረክረው የጋዝ ጢስ ቢታፈንም ጋዙ በተከፈቱት መስኮቶችና በሮች በኩል እየወጣ ነበር። ሁለት መርማሪዎች እጆቹ በካቴና የታሰሩትን ዋልተር ጋስነርን ይዘው አመጡት። ረጅም የቤት ውስጥ ኮትና የሌሊት ሱሪ የለበሰው ዋልተር ፊቱ በጺም ተሸፍኖ አስፈሪ ፍጡር መስሏል። አይኖቹ አብጠው ተንጠልጥለዋል። ማክስ ለመጀመሪያ ጊዜ በአይኑ የሚያየውን ይህንን ሰው ሲመለከት ያሰበውን አይነት ሆኖ አላገኘውም። በኮምፒውተሮቹ ውስጥ ሕይወቱን በቁጥሮቹ አማካኝነት አይቶት የሳለውን ዋልተር ጋስነርን አልመስላለው። አየሰው ነገር። ሄር ጋስነር፣ በቁጥጥር ስር ውለሃል አሉ ሻለቃ ዌጅማን። ባለቤትስ? ዋልተር ጋስነር በጎረነነ ድምፅ ተናገረ። እሷ እዚህ የለችም፣ ሄዳለች። እኔ ፎቅ ላይ አንድ በር በኃይል ተገንጥሎ ሲከፈት ተሰማና ወዲያውኑ አንዱ መርማሪ ባለቤትየዋን አግኝተናታል፣ በሩ ተቆልፎባት ነበር አለ። መርማሪው የምትንቀጠቀጠውን አና ጋስነርን ደግፎ በደረጃው በኩል ብቅ አለ። ጸጉሯ ተንጨባሯል። ፊቷ ተቦጫጭሮ አብጧል። ታለቅሳለች።
እግዚአብሔር እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ስለመጣችሁልኝ እግዚአብሔርን አመሰግነዋለሁ።
መርማሪው በቀስታ ደግፎ በሰፊው ኮሪደር ላይ ወደ ቆሙት ሰዎች ወሰዳት። አና ጋስነር ባሏን ቀና ብላ አየችውና ጮኻ ማልቀስ ጀመረች። Mrs. ጋስነር አይዞሽ አላት ሻለቃ ዌጅማን እያረጋጋት።
ልጆቼ ልጆቼ።
አና ጮኸች።
ልጆቼ ገሏቸዋል። ልጆቼን ገሏቸዋል።
ማክስ የዋልተርን ፊት አስተውሎ ተመለከተው። ፍጹም ተስፋ በቆረጠ አስተያየት ባለቤቱ ላይ አፍጥጧል። ዋልተር ልቡ ተሰብሮ በድን ሆኗል። አና አላት በሹክሹክታ። ወይኔ አና፣ ያለ መናገር ወይም ጠበቃ የመጥራት መብት አለ። ለራስህ ጥቅም ብለህ እንደምትተባበረን ተስፋ አድርጋለሁ አሉ ሻለቃ ዌጅማን። ዋልተር እሱን አላዳመጠውም። አና አና፣ ለምን ጠራሻቸው? ለምን? አብረን እያለን ደስተኞች ነበርን አይደል እንዴ? አና ለምን ጠራሻቸው? ማልቀስ ጀመረ።
ልጆቹ ሞተዋል፣ ልጆቹ ሞተዋል
አለች አና እየተወራጨች።
ገሏቸዋል፣ ገሏቸዋል።
ሻለቃ ዌጅማን ጋስነርን እየተመለከተ እውነት ነው እንዴ ብሎ ጠየቀው። ዋልተር መረታቱን አውቆ አይኖቹን ሰበረ።
አዎ አዎ፣ ሞተዋል፣ ሞተዋል። ነፍሰ ገዳይ ነህ፣ ነፍሰ ገዳይ።
አና ጩኸቷን አቀለጠችው። አስከሬናቸውን ታሳየናለህ? ሻለቃ ዌጅማን ጠየቀ። ዋልተር ጋስነር ስቅስቅ ብሎ አለቀሰ። እምባው በጉንጮቹ ላይ ቁልቁል ተንከባለሉ። መናገር ተሳነው። አስከሬናቸው የት ነው? አለ ዌጅማን። ልጆቹ በቅዱስ ጳውሎስ መካነ መቃብር ውስጥ ተቀብረዋል አለ ማክስ። ሁሉም ፊታቸውን ወደ እሷ አዙሮ አፈጠጡበት። የሞቱት ከ5 ዓመታት በፊት ገና እንደተወለዱ ነበር። ማክስ አክሎ ተናገረ።
ነፍሰ ገዳይ፣ ነፍሰ ገዳይ ነህ፣ ነፍሰ ገዳይ ነህ አንተ።
አና ጋስነር ባለቤቷ ላይ አንባረቀችበት። ሁሉም ፊታቸውን አዙረው ወደ እሷ ሲያዩ ከዓይኖቿ ውስጥ የሚንቀለቀለውን እብድ ያደረጋትን ስሜቷን ተመለከቱ። ቀዝቃዛው የበጋ ምሽት ነፋሻማ ነው። በረዶ መጣል በመጀመሩ ነፋሱ የሚያካልበው ደቃቅ በረዶ ከተማውን ሸፍኖታል። በሮፊና ኩባንያው የአስተዳደር ሕንፃ ውስጥ ያሉት ቢሮዎች ጭር ብለዋል። በጨለማው ውስጥ ደምቀው የሚታዩት የቢሮዎቹ አምፖሎች ፈዛዛ ቢጫ ጨረቃዎች ይመስላሉ። ኤልሳቤት ቢሮዋ ውስጥ ብቻዋን ተቀምጣ አምሽታ እየሰራች ለስብሰባ ወደ ጄኔቫ የሄደውን ሪስ ዊሊያምስን ቶሎ እንዲመጣ እየተመኘች እስከሚመለስ እየጠበቀችው ነው። ሰራተኞቹ በሙሉ ገና ድሮ ወደ ቤታቸው ሄደዋል። ኤልሳቤት ስራዋ ላይ ትኩረቷን ማሰባሰብ ተስኗት ተቁነጠነጠች። ዋልተርን ለመጀመሪያ ጊዜ ስታየው መልከ መልካምና ወንዳ ወንድ ባህሪ ያለው ሰው እንደነበረና በአና ፍቅር መለከፉን አስታወሰች። ምናልባትም በአና ፍቅር ያበደ እያስመሰለ ሊሆን ይችል ነበር። ለደረሱት አሰቃቂ ነገሮች ሁሉ ተጠያቂው ዋልተር እንደነበረ አምና ለመቀበል ተቸገረች። ኤልሳቤት ለአና ከልቧ አዝናላታለች። ብዙ ጊዜ ስልክ ደውላ ልታገኛት ሞክራም አልተሳካላትም። ካጠገቧ ሆና የቻለችውን ሁሉ በማድረግ አናን ለማጽናናት ወደ በርሊን መሄድ ይኖርባታል። ስልኩ ድንገት ጮኸና አስደነገጣት። አነሳችው። የደወለላት አሌክ ነበር። ድምፁን ስትሰማ በጣም ደስ አላት። ስለ ዋልተር ሰማሽ እንዴ? አሌክ ጠየቃት።
አዎ፣ በጣም አስቀያሚ ነገር ነው። በእውነቱ ማመን አልቻልኩም።
ኤልሳቤት አትመኚ። ኤልሳቤት የሚላትን በደንብ የተረዳች አልመሰላትም።
ምን አልከኝ?
ኤልሳቤት እንዳታምኚ ነው ምልሽ። ዋልተር ጥፋተኛ አይደለም።
ፖሊሶች እኮ ግን
እነሱ ተሳስተዋል። እኔና ሳም መጀመሪያ ላይ ክትትል ያደረግነው ዋልተር ላይ ነበር። ንጹሕ ሆኖ ነው ያገኘነው። እየፈለግን ያለነው እሱን አይደለም። ኤልሳቤት ስልኩን አፍጥጣ እያየች ግራ ተጋባች። እየፈለግን ያለነው እሱን አይደለም ሲል ምን ማለቱ ነው?
ምን እያልክ እንደሆነ አልገባኝም
አለችው። አሌክ እንደማመንታት አለና ቀጠለ። ኤልሳቤት የዚህ አይነቱን ጉዳይ በስልክ ማውራት ጥሩ ባይሆንም ለብቻሽ ላገኝሽ እና ላነጋግርሽ እድል ስላላገኘው ሁኔታውን ልነግርሽ እገደዳለሁ።
ምንድን ነው የምትነግረኝ?
ኤልሳቤጥ ጠየቀችው። ባለፉት ጥቂት ዓመታት ውስጥ አንድ ሰው በኩባንያው ላይ ሴራ እየጠነሰሰ ነበር። በደቡብ አሜሪካ ከሚገኙት ፋብሪካዎቻችን መካከል በአንዱ ላይ ፍንዳታ ደርሶ ነበር። የባለመብትነት ፈቃዳችንንም ተዘርፈናል። በዚህ ላይ አደገኛ መድኃኒቶች ሆን ተብሎ የተሳሳቱ ስሞች ባሏቸው ማሸጊያ ውስጥ ሆነው እንዲሰራጩ ሲደረግ ቆይቷል። ሁሉንም ነገር ለመናገር ጊዜ አይኖረኝም። ብቻ እኔ በጉዳዩ ዙሪያ ከሳም ጋር እንድንነጋገር አድርጌ የውጭ መርማሪዎችን ቀጥረን ከዚህ ሴራ ጀርባ ያለውን ሰው ማንነት እንድናውቀው ነግሬው ነበር። በወቅቱም ስለዚህ ጉዳይ ከማንም ሰው ጋር ላለመነጋገር ተስማማን።
ኤልሳቤት መሬት በድንገት መዞር አቁማ የቆመች መሰላት። ራሷን አዞራት። በስልክ ውስጥ የሚናገረው አሌክ ቢሆንም የሚሰማት የሪስ ዊሊያምስ ድምፅ ነው። በሮፊና ልጆቹ ኩባንያ ውስጥ አንድ ሰው ሴራ በመጠንሰስ ላይ ይገኛል። በጣም በጥንቃቄ እየተከናወነ ያለው የተንኮል ተግባር በአጋጣሚ የተፈጠረ አደጋ የፈጠረው ይመስለን ነበር። ይሁንና ነገሮች እየተከሰቱልኝ ሲመጡ ለሳም ሁኔታውን አስረዳሁትና ጉዳዩን የሚያጣራ የውጭ መርማሪ ቡድን ቀጥረን ለማሰማራት ተስማማን። የሪስ ድምፅ ይሰማታል። መርማሪ ቡድኑ ስራውን አጠናቆ ያቀረበውን ዘገባ ሳም ወደ ቻምኒክስ ይዞት ሄዶ ነበር። ከእኔም ጋር በስልክ ተገናኝተን ተወያይተንበታል። የአሌክ ድምፅ ቀጥሏል። ኤልሳቤት ግን የሪስ ዊሊያምስን ድምፅ እየሰማች ነበር። ሳም ወደ ቻምኒክስ ሄጄ ከእሱ ጋር እንድንገናኝና እንድንነጋገር ጠራኝ። የተጠያቂውን ማንነት እስከምናውቅበት ጊዜ ድረስ ጉዳዩ በእኔና በእሱ መካከል በሚስጥር እንዲያዝም ተስማምተን ነበር። ኤልሳቤት ድንገት ትንፋሽ አጠራት። ስትናገርም ድምጿን ጤነኛ ለማስመሰል ሞከረች።
አሌክ፣ ስለ ዘገባው ካንተና ከሳም ሌላ የሚያውቅ ሰው ነበር እንዴ?
አረ ማንም ሰው አያውቅም። ዋናውም ጉዳይ እኮ ይኸው ነበር። ሳም እንደነገረኝ ከሆነ በዘገባው ላይ የጥፋቱ ተጠያቂ የሆነው ሰው በኩባንያ ውስጥ ከፍተኛ ኃላፊነት እንዳለው ተገልጿል።
በከፍተኛ የስልጣን ተዋረድ ላይ የሚገኝ ሰው የሚለውን ዘገባው ላይ ያነበበችውን ኤልሳቤት አስታወሰች። ሪስ ዊሊያምስም መርማሪው እስካጋለጠው ጊዜ ድረስ በቻምኒክስ መቆየቱን አልተናገረም ነበር። ቃላቱን እየጎተተች በቀስታ ሳም ስለ ጉዳዩ ለሪስ ነግሮት እንደሆነስ
ብላ ጠየቀችው። በፍጹም በፍጹም ሊነግረው አይችልም። ለምንስ ይነግረዋል? ሪስ ዊሊያምስ በዘገባው ላይ የተገለጸውን ነገር ሊያውቅ የሚችለው በአንድ መንገድ ብቻ ነው። ዘገባውን የሰረቀው እሱ መሆን አለበት። ወደ ቻምኒክስ የሄደውም ለአንድ ምክንያት ሲል ብቻ ነው። ይሄውም ሳምን ለመግደል መሆን አለበት። ኤልሳቤት አሌክ የሚላትን ሌላውን ነገር መስማት አልቻለችም። ጆሮቿ ውስጥ የሚያንባርቁባት ቃላት የእሱን ድምፅ ውጠውታል። መነጋገሪያውን ጣለችው። ራሷን በኃይል አዙራት። እያጥለቀለቃት ያለው ፍርሃቷም ይታገላታል። ከአእምሯ ውስጥ በርካታ የተዘበራረቁ ምስሎች ተፈራረቁባት። የጂፑ አደጋ በደረሰበት ጊዜ ወደ ሳርዲና መሄዷን ለሪስ ለማሳወቅ መልእክት ትታለት ነበር። አሳንስሩ በተከሰከሰበት ምሽትም ሪስ በቦርዱ ስብሰባ ላይ አልተገኘም። ወደ ቢሮ የመጣውም እሷና ኬት ብቻቸውን ስራ እየሰሩ በነበረበት ጊዜ ነበር። ቆይቶ ሊመጣ የቻለው ሊያግዛቸው አስቦ እንደነበረም ነግሯቸዋል። ከዚያም ወዲያውኑ ከህንፃ ውስጥ ወጥቶ ሄዷል። ምናልባትም ባይሄድስ የሆነ ስህተት መኖር አለበት። ሪስ ዊሊያምስ የዚህ አይነቶቹን ክፉ ነገሮች አያደርግም። በፍጹም እሱ ሊሆን አይችልም። አእምሯ ውስጥ ከባድ ውዝግብ ነገሰ። ኤልሳቤት ከወንበሯ ላይ ተነስታ እየተንገዳገደች ከሪስ ቢሮ ጋር ወደሚያገናኘው በር ሄደች። ክፍሉ ጨልሟል። መብራቱን አብርታ ስትፈራ ስትቸር ዙሪያውን ቃኘች። ምን እየፈለገች እንደሆነ አልገባትም። እየፈለገች ያለችው የሪስን ወንጀለኛነት ሳይሆን ንጹሕነቱን የሚያረጋግጥ መረጃ ለማግኘት ነው። የምታፈቅረው በእጆቹ አቅፎ ፍቅርን የሚሰጣት ሰው የለየለት ነፍሰ ገዳይ ሊሆን መቻሉን ማሰብ አቃታት። በሪስ የቢሮ ጠረጴዛ ላይ አጀንዳ ተቀምጧል። ኤልሳቤት አጀንዳውን ገልጣ በመስከረም ወር የጂፑ አደጋ በተፈጸመበት የሳምንቱ መጨረሻ የነበሩትን እቅዶቹን ተመለከተች። አጀንዳው ላይ ወደ ናይሮቢ መጓዙ ተገልጿል። በእርግጥ ሪስ ዊሊያምስ ወደ ናይሮቢ ሄዶ እንደነበረ ለማረጋገጥ ፓስፖርቱን መመልከት ያስፈልጋታል። መሳቢያዎቹን እየከፈተች ፓስፖርቱን ፈለገች። በሆነ መንገድ ንጽህናውን ማረጋገጥ እንዳለባት ብታውቅም የጥፋተኝነት ስሜት ተሰምቷታል። የእስረኛው መሳቢያ ተቆልፏል። ኤልሳቤት አመነታች። የሪስን መሳቢያ በኃይል ሰብራ የማየት መብት እንደሌላት ታውቃለች። ይህን ካደረገች የእምነት ደንብ ተላልፋ ያልተፈቀደ ግዛቱ ስለምትገባ መመለሻ ላይኖራት ይችላል። ሪስ ያደረገችውን ነገር ሲያውቅ ምክንያቱን መናገር ይጠበቅባታል። ቢሆንም ግን እውነታውን ማወቅ አለባት።
የደብዳቤ መክፈቻውን አንስታ መሳቢያውን ስትከፍተው የጠረጴዛው እንጨት ተሰባበረ። መሳቢያ ውስጥ በርካታ ማስታወሻዎችና ደብዳቤዎች ታጭቀዋል። በየተራ እያነሳች አወጣቻቸው። በሪስ አድራሻ የተላከ አንድ ፖስታ አገኘች። እጅ ጽሑፉ የሴት ሲሆን ፖስታው ከደረሰው ጥቂት ቀናት አልፎታል። ኤልሳቤት ለጥቂት ጊዜ ስታመነታ ቆየችና ከፓሪስ የተላከውን ፖስታ ከፈተችው። ላኪዋ ሄለን ሮፊ ማርቲን ነበረች።
የኔ ውድ፣ በስልክ ላገኝ ሞክሬ አልተሳካልኝም። በአስቸኳይ በድጋሚ ተገናኝተን እቅዳችንን
ብሎ ይጀምራል። ኤልሳቤት ደብዳቤውን መጨረስ አልቻለችም። መሳቢያ ውስጥ የተሸሸገው የተሰረቀው ዘገባ አይኖቿ ውስጥ ሲገባ በድንጋጤ አፍጥጣ ቀረች። ሚስተር ሳም ሮፊ ከፍተኛ ሚስጥር ቅጂ የለውም። ክፍሉ የሚዞር ስለመሰላት እንዳትወድቅ ፈርታ የጠረጴዛውን ጫፍ አጥብቃ ያዘች። አይኖቿን ጨፍና በመቆም ለረጅም ጊዜ የሚያዞራት ነገር እስከሚያልፍላት ጠበቀች። አሁን የገዳዩ ማንነት አወቀች። ገዳዩ የገዛ ባሏ ነው። ቢሮ ውስጥ ያለው ስልክም ደጋግሞ ሲጮህ የክፍሉ ጸጥታ ደፈረሰ። ኤልሳቤት ድምፁ ከየት እንደመጣ ለማወቅ ብዙ ጊዜ ወሰደባት። በቀስታ ወደ ቢሮዋ ሄዳ ስልኩን አነሳችው። በምድር ቤት ውስጥ ያለው እንግዳ ተቀባይ አነጋገራት። ሚስስ ዊሊያምስ፣ ቢሮ ውስጥ እንዳለሽ ለማረጋገጥ ነው አላት። ደስ ያለው ይመስላል።
ሌላ አደጋ ለመፍጠር አስቦ ቢሆንስ
ስትል ኤልሳቤጥ አሰበች። ሪስ ዊሊያምስ ሩፊና ልጆቹን ለመቆጣጠር ሲል ሕይወቷን ለማጥፋት የቻለውን ሁሉ ከማድረግ አይመለስም። ኤልሳቤጥ እሱን ፊት ለፊት መጋፈጥ አትችልም። ምንም ችግር እንዳልተፈጠረ በማስመሰል አጠገቡ መቆም ይከብዳታል። ፊቷን ሲያይ ወዲያውኑ ያውቅባታል። ማምለጥ አለባት። ኮትና ቦርሳዋን ይዛ የዕውር ድንብሯን ከቢሮ ወጥታ ለመሄድ ተጣደፈች። ድንገት ቆማለች። የሆነ ነገር ረስታለች። ፓስፖርቷን አልያዘችም። ከሪስ መራቅ ካለባት እሱ ሊያገኛት ወደማይችልበት ቦታ መሄድ አለባት። በችኮላ ወደ ቢሮዋ ጠረጴዛ ሄደችና ፓስፖርቷን አውጥታ ልቧ ደረቷን ፈንቅሎ እስከሚወጣ ድረስ እየዘለለባት ወደ ኮሪደሩ ሮጠች። የግል አሳንሱሩ ወደ እሷ እየወጣ ነው። 8፣ 9፣ 10። ኤልሳቤት ሕይወቷን ለማትረፍ በደረጃዎቹ ቁልቁል መውረድ ጀመረች።